ስስት፣ መጠን ያጣ የገንዘብ ፍቅር፣ ሀብታም የመሆን ምኞት፣ መጎምጀት፣ በቆረጣ ቶሎ ብሎ ተመልከቱ። ሀብት፣ ሰፊ ሀብት ገንዘብ ማለት ብቻ አይደለም። ማንኛውንም ቁስ ከሞባይል ጀምሮ ውድ ቁስ የመያዝ ፍላጎት፣ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ቤት ውስጥ ያለ ቁሳቁስ አልጋ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ሶፋ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ምንም አይነት ነገር እንደዚህ አይነት ውድ የሆነ ለአይምሮ ደስታ ይሰጣል ብለን የምናስበው ግን የማይሰጥ እንደዚህ አይነት ነገሮችን በሙሉ የማግኘት ጉጉት፣ የዚህን ዓለም ነገር እንደ ትልቅ ነገር መቁጠር፣ ድህነትን መፍራት። ለምሳሌ እንደዚህ ብሆንስ፣ እንደዚህ ቢሆንስ። አሁን አንዳንድ ሰዎች አሉ፣ ከስራ ብባረርስ፣ እንደዚህ ቢሆንስ። እንደዛ አትፍሩ ክርስቲያኖች፣ ኃጢአት ነው ራሱ። ጌታ በወንጌል ያለውን ታውቃላችሁ አይደል? ስለ ነገ እቅድ አታውጡ አልተባለም። ስለ ነገ ግን አትጨነቅ። ድህነትን መፍራት ከፍተኛ የፍቅረ ነዋይና የስስት መገለጫው ነው ይላሉ ቅዱሳን። ጠፊ የሆኑ ነገሮችን በብዛት የመፈለግ፣ ብልጭልጭ ነገር የመፈለግ፣ ጌጥ የመፈለግ፣ ልብስ ቢባል የሰውነት፣ የጆሮ፣ የሴቶቹ በተለይ ጌጦችን በቃ ተጨንቆ እንደዚህ አይነት ነገርን የመያዝ እንዲህ ያለው ነገር በሙሉ ከስስት የሚካተቱ ኃጢአቶች ናቸው። ክርስቲያኖች አስተውሉ። በእውነት እግዚአብሔር ለሁላችን ማስተዋልን ያደለን።
ቃለ ሕይወት ያሰማልን መምህራችን።
አንድ ሰው የንስሐ አባት ይሁኑኝ ብሎ አንድን አባት ይጠይቃቸዋል። እሺ ይላሉ። እኚህ ካህን ይህ ሰው ባለጠጋ ነው፣ ሀብት ንብረት የሞላው የተረፈው ሰው ነው። ለዚያ ሰው የንስሐ አባት ይሆኑታል። በአጋጣሚ ግን እኚህ ካህን በጣም ፍቅረ ነዋይ ያለባቸው፣ የገንዘብ ፍቅር በጣም ያለባቸው ነበሩ። መቼስ የገንዘብ ፍቅር ያለው ካህን አለ የለም? ይኖራል። እንኳን አሁን ቀርቶ ጌታችን በነበረ በመዋዕለ ሥጋዌው በመዋዕለ ስብከቱ ከ12ቱ ሐዋርያት አንዱ እጅግ ገንዘብ ይወድ የነበረው ማን ነበር? ይሁዳ ነበር። ገንዘብ ያዥ ነበር። እንደውም በጣም የሚገርመው ክርስቶስ ይሁዳን ገንዘብ ያዥ አድርጎት ነበር። ይሁዳን ለምንድን ነው ገንዘብ ያዥ ያደረገው? ለሙያ ከሆነ ሙያ ያለው፣ እንደውም በሙያው accountant የሆነ ቅዱስ ማቴዎስ አለ እኮ ከሐዋርያት፣ ቀረጥ ሲሰበስብ የኖረ ልምድ ያለው ሰው አለ። ማቴዎስን ትቶ ይሁዳን ነው፣ ሌባውን ይሁዳ ነው ገንዘብ ያዥ ያደረገው። ለምንድን ነው ያደረገው? ክርስቶስ እንዴት ሌባ መሆኑን እያወቀ ገንዘብ ያዥ ያደርገዋል? እንኳን ክርስቶስ ቀርቶ እኛ ራሳችን አንድ ሰው ሌባ መሆኑን ብናውቅ ገንዘብ ያዥ እናደርገዋለን? አናደርገው። አረ እኛንም ተዉት ምዕመናን፣ ሌቦች ራሳቸው ሰርቀው የሚተዳደሩ ሌቦች ዘበኛ ሲቀጥሩ የሚቀጥሩት ዘበኛ ሌባ ቢሆን ነው ታማኝ ቢሆን ነው ደስ የሚላቸው? መልሱልኝ። ታማኝ ዘበኛ ፈልጉልኝ ይላሉ እነሱ ሌቦች ሆኑ። እና እኚህ ካህን ፍቅረ ነዋይ ነበረባቸው። ይህ ባለጸጋ ሰው ንስሐ አባት ሁኑኝ አላቸው። ንስሐ አባት ሆኑት። ከዚያ በማግስቱ መጡና ምን አሉት? እንደው እባክህ አንተ ባለጠጋ ነህ፣ ብዙ ገበሬዎች አሉ፣ ብዙ ሰራተኞች አሉ። እኔ የእርሻ መሬት አለኝ፣ ግን የሚያርስልኝ ገበሬ የለኝም። እባክህ ከአንተ ገበሬዎች አንዱን ላክልኝና የእኔን መሬት ይረስልኝ አሉት። እሺ አለ ይህ ሰው። እሺ እሺ ብሎ ከገበሬዎቹ አንዱን ወደ ካህኑ ላከላቸው። ያ ገበሬ ሄዶ ይላል የካህኑን መሬት ሲያርስ በጣም ብርቱ ገበሬ ነበር። ደህና አድርጎ ሲቆፍረው የተቀበረ ወርቅ ከሳቸው መሬት ላይ አገኘ። ሲያገኝ ሄዶ ለባለጠጋው ነገረው። እረ የንስሐ አባትህ መሬት ላይ እኮ ወርቅ አገኘው አለው። ሲለው እንዴ ወርቁ የተገኘው በሳቸው ርስት ላይ ነው። ስለዚህ ወርቁ የሚገባው ለሳቸው ነው። ሄደህ ንገራቸው፣ ለሱ ነገርኩት አትበላ። እሺ አለ። ሄዶ ለካህኑ ነገራቸው። እንደነገርኳችሁ እኛ አባት ፍቅረ ነዋይ ነበረባቸው። ወርቅ ተገኘ ሲላቸው ደስ አላቸው። የት አረከው አሉት። ቀብሬዋለሁ አለ። በል ማታ ያለበትን ታሳየኛለህ፣ ሰው ሳይኖር ሄደን አካፍልሃለሁ ለአንተም አሉት። ይህ ገበሬ እሺ ብሎ ሄደ። አሁን እኚህ ካህን ይገርማቸዋል። ቀን ቁጭ ብለው ሲያስቡት በእኔ መሬት ላይ የተገኘ ወርቅ ከማንም ገበሬ ጋር የምካፈለው ምን ስለሆነ ነው ብለው ማሰብ ጀመሩ። መብከንከን ጀመሩ። ከዚያ ማታ ሲገናኙ እኚህ ካህን በፍቅረ ነዋይ ታውረው ይህን ምስኪን ገበሬ ገደሉት። ከወራጅ ወንዝ ጣሉትና ማንም አልሰማም አላየም ብለው ያንን ወርቅ ለመውሰድ ሞከሩ። ይህ ሁሉ ሲሆን እሳቸው ሰው አልሰማም ብለው ነው። የወርቁን መገኘት ግን የሰማ ሰው አለ የለም? ባለጠጋው ማለት ነው። ባለጠጋው ቢጠብቅ ቢጠብቅ ገበሬው ቀረበት። በኋላ ወደ እርሻ መሬት ሄደ።
በጠዋት ሲሄድ እዚያ እርሻ መሬት ላይ የደም ምልክት አየ። ነገሩ ገባው። እኚህ ሰው ገለውታል ማለት ነው። አይ እንግዲህ አለ፣ እኔ እሳቸው የእግዚአብሔር አገልጋይ ናቸው፣ ምንም አልልም። ግን ካሁን በኋላ አለ ቤተ ክርስቲያንም አልሄድ፣ መስቀልም አልሳለም፣ ስጋ ወደሙም አልቀበላል። እንዲህ አይነት ንግግር ሰምታችሁ አታውቁ? እኔ የአባ ገሌን መስቀል ብሞት አልሳለምም የሚሉ ሰዎች አሉ። መስቀሉ የማን ነው ምእመናን? የእግዚአብሔር ነው። የክርስቶስ መስቀል ደግሞ እንኳን ኃጢአት ያለበት ካህን ሰይጣን ቢይዘው አይረክስም። ለነገሩ ሰይጣን ደፍሮ አይዘውም እንጂ ቢይዘው አይረክስም። እና ይህ ሰው ስጋ ወደሙ አልቀበልም ብሎ ከቤቱ ቀርቶ ሳለ ይላል ህልም አሳየው እግዚአብሔር። በህልሙ ምን ያህል በበረሃ ብቻውን ሲሄድ፣ በዚያ በረሃ ብቻውን እየሄደ ሳለ ውሃ ጥም ሲያሰቃየው አየ። አስቡት፣ በረሃ ነው፣ ከላይ ፀሐይ አለ፣ ውሃ ጥም ጉሮሮው ደርቆ እያለ የፏፏቴ ድምፅ ሰማ። ያን ድምፅ ተከትሎ ሲሄድ ንጹሕ ውሃ ይፈሳል። ሊጠጣ እጁን ሲሰድ ግን ውሃው ላይ ሊደርስበት አልቻለም። ውሃ ጥሙ እየባሰ እየባሰ መጣ። በኋላ አንድ ሰው መጣና በንጹሕ የወርቅ መቅጃ ያንን ውሃ ቀድቶ እንካ ጠጣ ብሎ ሰጠው። የሰጠው ሰው ግን እጁ ቆስሎ ነበረ። ውሃው ንጹሕ ነው፣ ዕቃው ንጹሕ ነው፣ ሰውየው ግን ቁስለኛ ነው። ይህ ሰው ጠምቶታል። አይ ሰውየው ቢቆስል ውሃው ንጹሕ ነው፣ ችግር የለውም ብሎ ሊጠጣ አፉን ሲከፍት ከእንቅልፉ ነቃ። መልእክቱ ምንድን ነው? ንጹሕ ውሃ የተባለው የሕይወት ውሃ እኔ ነኝ ያለ የአምላካችን የኢየሱስ ክርስቶስ ደም ነው። የክርስቶስ ሥጋና ደም በቆሰለ ሰው ማለት በቆሰለ ካህን፣ በኃጢአት በቆሰለ ካህን እጅ ብንቀበለው የካህኑ ኃጢአት የሥጋ ወደሙን ንጽሕና ሊያሳድፈው አይችልም።